በኢትዮጵያ በአተት ወረርሽኝ ተጠቅተው ከነበሩ ክልሎች መካከል የአማራ ክልል አንዱ ነው። በአማራ ክልል ወረርሽኙን መቆጣጠር የተቻለ ቢሆንም ሙሉ ለሙሉ ግን ማጥፋት አልተቻለም።
አሁን በቅርብ ቀነሰ እንጂ እስከ 30 40 በዚህም ዓመት መጥቶ ነበር። በቀን ውስጥ የምናስተናግደው ማለት ነው።
የወረርሽኙ ከክልሉ ያለመውጣት መንስኤ ከንጽህና አጠባበቅ ጉድለቶች ጋር የተያያዙ ቢሆንም በዋነኝነት ግን በእምነት ተቋማቶች ላይ ምዕመናንን ያገናዘበ የንጽህና መጠበቂያ ስፍራዎች አለመኖራቸው ዋነኛው ምክንያት መሆኑ ተገልጿል።
ጸበል ቦታዎቹ ላይ የጸበሎቹ አይደሉም በሽታውን እያስተላለፉ ያሉት፣ ብክለትን የሚያሳዩ ማይክሮ ተህዋሲያን የሉም እዛ አካባቢ። ነገር ግን ከፍተኛ የሆነ ማህበረሰብ ክፍል ከተለያየ ቦታ ሲመጣ እዛ አካባቢ ላይ ያኗኗራቸው በጣም የተጠጋጋ ስለሚሆን የንጽህናቸው ሁኔታን በጣም ከዚህ በሽታ ሊከላከል የሚችል ስላልሆነ በሽታው በቀላሉ ይሰራጫል ማለት ነው።
ጸበል ብሎ የሚመጣ ሰው ከተለያዩ የሀገሪቷ ክፍል የሚመጣ ሰው ነው ያለው። እነዚህ ሰዎች ሲመጡ እዛ ላይ ለአንዳሳ ጊዮርጊስ ጸበል ቦታ ላይ ንጹህ የሆነ ውሃ አቅርቦት የለም። ትልቁ ችግሩ ይሄ። ወደ አቡነ ሀራ ገዳም ስንሄድ ትክክል ነው፣ የመጸዳጃ ቤት ውስንነቶች አሉ። በቂ አይደሉም። ከእንትኑ አኳያ፣ ከምእመናው ከሚመጣው አኳያ ላይ በቂ አይደለም።
የክልሉ የጤና ጥበቃ ቢሮ እነዚህን ጉድለቶች ለማስተካከል በክልሉ ካሉ ባለድርሻ አካላት ጋር እየመከረ መሆኑን አስታውቋል።
በባለፈው ዓመት የአተት ወረርሽኝ የተከሰተባቸው አሁንም አተት ወረርሽኝ ያላቸው ወረዳዎች የዛሬ ዓመት 2 ዓመትም ሊከሰት የሚችልባቸው እድሉ ሰፊ ስለሆነ የውሃ አቅርቦቱ ላይ እዛ አካባቢ ላይ ቅድሚያ ተሰጥቶት እንዲሰራ ከውሃ ቢሮ ጋር በቅርበት እየሰራ እንዳለን። ሌላው ውሃ አለመኖርም ችግርም አይደለም፣ ያሉት መበከል ትልቅ ችግር ነው። ስለዚህ እነዛን በየጊዜው እየተከታተሉ ውሃዎቹን የማከም እየሰሩ ነው የሚገኙት።
ቢሮው ገልጿል። ለኢቢሲ ሜሮን በረዳ፣ ባህር ዳር።